ለዚህ ታሪካዊ ቀን ስለበቃችሁ፣ ስለበቃን እንኳን ደስ ያላችሁ ማለት እፈልጋለሁ። ብልጽግና በእውነትና በእውቀት ላይ ተንተርሶ ኢትዮጵያን ካለችበት ሁኔታ የሚያሸጋግራት ጠንካራ፣ አስተማማኝ፣ በፍቅር የደረጀ ድልድይ ነው። የብልጽግና መለያ እውነት፣ የብልጽግና መለያ እውቀት ነው። በጭንቅላታችን እናስባለን፣ በልባችን እንገናኛለን፣ ባለን አቅም ሁሉ እንሰራለን። ኢትዮጵያን፣ ታሪኳን፣ ደህንነቷን ለመቀየር፣ ለሕዝቦቿ ተስፋ የምትሆን፣ ለመኖር የምታጓጓ፣ ሁሉም ዜጋ ደስተኛ የሚሆንባት ሀገር ለመፍጠር በእውነትና በእውቀት ላይ የምንሰራ ሲሆን፣ በስሜትና በምኞት የሚዋልሉ ኃይሎች በእውቀትና በእውነት ካለን ፍላጎት ጋር የተለያየ ሀሳብ ሊያቀርቡ ይችላሉ። ብልጽግናዎች እውቀትና እውነትን መያዝ፣ ምኞትና ስሜትን መቀነስ ይጠበቅብናል። ስሜት ካልተገራ፣ ምኞት በስኬት በጥረት የሚከወን ካልሆነ ባዶ ተስፋ ስለሚሆን፣ በኢትዮጵያ ፖለቲካ ውስጥ ከፍተኛ ችግር እየፈጠረ ያለው ባዶ ምኞትና ያልተገራ ስሜት ብልጽግናዎች የምንጠየፈው በእውቀትና በእውነት ላይ ብቻ ተንተርሰን ሀገራችንን ለማሸጋገር ድልድይ የሆነ ፓርቲ እንደምንሆን ዛሬ በድጋሚ እዚህ ላላችሁ ለብልጽግና ከፍተኛ አመራሮችና ለመላው የኢትዮጵያ ሕዝብ በከፍተኛ ደስታ ልገልጽ እፈልጋለሁ። የታገልንበት ድርጅት በርካታ ጠንካራና ደካማ ጎኖች ያሉት ቢሆንም፣ ባለፉት ጥቂት ዓመታት ሁላችሁም እንደምትታዘቡት ኢህአዴግ መታመም ብቻ ሳይሆን በኮማ ያለ ድርጅት ነው። ይህ የታመመው ድርጅት በእንቁላል ሲመሰል በውስጡ ጠንካራ ራዕይ ያላቸው ሰዎች እንቁላሉን በወጉ ከሰበሩ ሕይወት ሊያወጡ እንደሚችሉ፣ እንቁላሉ መሰበር ካልቻለ ግን ሊከረፋ፣ ሊገማና ሕይወቱን ሊያጣ ስለሚችል፣ ብልጽግና ከኢህአዴግ ውስጥ እንቁላሉን ሰብሮ ሕይወት እንዲወጣ ስላደረገ ከፍተኛ ኩራትና ደስታ ሊሰማችሁ ይገባል። እንቁላሉን በጊዜው ባንሰብረው ኖሮ፣ አንዳንዶች እንደሚሉት ብንዘገይ ኖሮ፣ ሕይወት ሊወጣው ኢህአዴግ በፍጹም አይቻለውም። ሕይወት ኖሮት እችን ሀገር ተሸክሞ ማሻገር እንዲችል ዘመኑን የሚመጥን ብቃት፣ ዘመኑን የሚመጥን ራዕይ እና አደረጃጀት ያስፈልገው ነበር። ዛሬ ይህ ያልገባቸው ግለሰቦች እና ቡድኖች ቢኖሩ፣ ነገ በኢትዮጵያ ብልጽግና ላይ በጋራ ቆመን ወደኋላ ስንመለከት ይህ ውሳኔ በእውቀትና በእውነት ላይ የተመሰረተ፣ በልብና በአእምሮ ትስስር ላይ እየተመሰረተ እችን ታሪካዊ ድንቅ አገር ወደሚገባት ቦታ የሚያደርሳት መሆኑን ሁሉም የሚያምነውና ብዙ ደግሞ የሚያየው ይሆናል። ብልጽግና ዴሞክራሲንና ልማትን ደምሮ የያዘ ፓርቲ ነው። ብልጽግና ስንል የሆድ መሙላትን ብቻ ሳይሆን የአእምሮ ነፃነትንም እኩል ቦታ እንሰጠዋለን። በብልጽግና በልቶ ማደር፣ በብልጽግና በነፃነት ማሰብና መናገር፣ በብልጽግና በነፃነት ያሻን ቦታ መሄድ፣ ያልታሰረ እግር፣ ያልታሰረ ማንነት፣ ያልተቆለፈ አንደበት፣ እንዲሁም ተግቶ ለፍቶ በጥረቱ የሚያገኝ፣ ባገኘውም ልክ የሚኖር ዜጋን፣ ሕዝብን የመፍጠር ዓላማ የያዘ ነው። መንገድ ሰርተንልሃልና ይበቃሃል፣ ጤና ጣቢያ ተሰርቶልሃልና ይበቃሃል ብሎ ብልጽግና አያምንም። መንገድ ያስፈልጋል፣ ውሃ ያስፈልጋል፣ ትምህርት ቤት ያስፈልጋል። ደግሞም የአእምሮ ነፃነትና ሰው በሀገሩ የሚኮራ፣ በሀገሩ ደስተኛ ሆኖ ያሻውን የሚሰማውን የሚገልጥበት ነፃነት ያስፈልገዋል ብሎ በጽኑ ያምናል። ይህ ብቻ ሳይሆን በህዝቦች መካከል እኩልነት ያስፈልጋል ብሎም እንዲሁ ያምናል። ብልጽግና በእውቀትና በእውነት ላይ የተመሰረተ ነው ሲባል እንዲሁ የሚነገር ሳይሆን ሁላችሁም እንደምትመለከቱት ግልጥ ያለ ሁሉም የኢትዮጵያ ህዝቦች በእኩልነት የሚጠቀሙበት በብዙ ጭንቀት፣ በብዙ ምክክር፣ በብዙ ውይይት የተሰራ ግልጽ ፕሮግራም አለ። ይህ ፕሮግራም የሚደበቅ የሚሸፈን ሳይሆን ለመላ አባላችን ለህዝባችን በግልጽ የሚሰራጭና ህዝብ እና አባሎቻችን ተወያይተውበት የሚያዳብሩት፣ የሚያበለጽጉት፣ የሚታገሉለት፣ የሚጠብቁት ይሆናል። ብልጽግና ፕሮግራም ብቻ ሳይሆን የሚመራበት ህገ ደንብም አለ። በህግ የሚመራ፣ በእውቀት የሚመራ፣ በእውነት ላይ የቆመ ድርጅት እንጂ እንዲሁ ግለሰቦች ስለፈለጉ ተሰባስበው የፈጠሩት ድርጅት አይደለም። ግልጽ ፕሮግራምና ህገ ደንብ ብቻ ሳይሆን ለሚቀጥሉት 10 ዓመታት ኢትዮጵያን ካለችበት ሁኔታ ወደ ብልጽግና ጎዳና የሚያሸጋግር የ10 ዓመት እቅድ በግልጽ ቋንቋ በርካቶችን አወያይቶ በእውቀት ያዘጋጀ ድርጅት ነው። ኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ኃይሎች ይህንን ለኢትዮጵያ ድልድይ ሆኖ የሚያሻግር ፓርቲ ሲገመግሙ፣ ሲተቹ፣ ሲደግፉ አንድ እንዲገነዘቡት የሚፈልገው ነገር ብልጽግና አንዱ የመታገያ መርሁ pragmatist መሆኑ ነው። በእውነተኛ ተግባር የሚያምን ነው። በማንኛውም ሰዓት ሳይንሳዊ በሆነ መንገድ ትችት ቢቀርብብን ለመማር ዝግጁዎች ነን። በማንኛውም ሰዓት ጠቃሚ ሀሳብ ለህዝቦቻችን የሚበጅ ሀሳብ ከመጣ ፕሮግራማችን ውስጥ ለማካተት ለመማር ዝግጁ ነን። እኛን መተቸት ብቻውን በቂ አይደለም። ለዚህች ሀገር ካለችበት ጭንቀት የሚያሻግር አማራጭ ሀሳብ ማቅረብ የግድ ይጠይቃል። እኛ የነበርንበት ፕሮግራም የነበርንበት አደረጃጀት ኢትዮጵያን ካለችበት ሁኔታ እንደማያሻግር በማመን ግልጽ ፍልስፍና፣ ፕሮግራም፣ ህገ ደንብ እንዲሁም ለሚቀጥሉት 10 ዓመታት ሀገራችንና ህዝቦቿ የሚመሩበትና ወደ ብልጽግና ጎዳና የሚሸጋገሩበትን ዝርዝር እቅድ ያዘጋጀን ሲሆን አማራጭ ሀሳብ አለኝ ብሎ ራሱን ከምኞትና ከስሜት አርቆ ሀሳብ ይዞ የሚመጣ ኃይል ካለ ለመማር ለማሻሻል ዝግጁ መሆናችንን በዚሁ አጋጣሚ ለመግለጽ እፈልጋለሁ። ብልጽግና ከአብዮታዊ ዲሞክራሲ ዓላማ የሚለየው አንዱ አብዮታዊ ዲሞክራሲ በግልጽ በዓላማዎቹ እንዳስቀመጠው የኔ ዓላማ አይተኬ ነው ይላል። የብልጽግና ፕሮግራም አይተኬ ነው ብሎ አያስብም። ካሉት የተሻለ ከዚህ የሚሻል ሀሳብ ከመጣ ለመማር ዝግጁ የሆነ ለህዝባችን ብናቀርብ የሚሻለው አማራጭ ሀሳብ እንጂ አማራጭ ስሜትና አማራጭ ምኞት እንዳይሆን አበክሮ የሚያምን ድርጅት ነው። መላው የኢትዮጵያ ህዝብና የብልጽግና ፓርቲ አባላት ነገን ማመን ይኖርብናል። ከ200 ዓመት በፊት ዩናይትድ ኪንግደም ወይም የእንግሊዝ ህዝብና መንግስት በነገ ላይ በነበረው እምነት ለኢንዱስትሪ ጉልበቱን፣ ሀብቱን፣ እውቀቱን በመጠቀም በዘመኑ የማይታወቀውን የ industrial revolution በማካሄድ ለሀገሩ፣ ለአውሮፓ እንዲሁም ለዓለም ፈርቀዳጅ የሆነ እድገት ማረጋገጥ ችሏል። አሜሪካኖች እድገቱን ከእንግሊዝ ሲቀበሉ የእንግሊዝን industrial revolution አልደገሙም። ነገር ግን በወቅቱም እምብዛም የማይታወቀውን electricity እና በዚህ ደግሞ ዘመን IT ን ማንም ሳያምን ማንም ሳይቀበል ሀብታቸውን፣ እውቀታቸውን ነገን በማመን ስላፈሰሱ አሜሪካውያን የበለጸጉና ያደጉ ከራሳቸው አልፈው ሌሎችን የሚያግዙ መሆን ችለዋል። እኛ ኢትዮጵያውያን ነገን በማመን ተስፋን በመሰነቅ ለመበልጸግ የማንተጋ ከሆነ፣ ነገን የምንጠራጠር ከሆነ ሌሊቱ አይነጋም። ብልጽግና ነገን በማመን፣ ጨለማው እንደሚነጋ በማመን የሚተጋ ድርጅት ነው። ነገር ግን ብልጽግና እጃችን ሳይቆሽሽ፣ እንቅልፍ ሳናጣ፣ አእምሯችን ሳይደክም እንዲሁ በምኞት የሚተገበር ባለመሆኑ ከሁላችን ተግቶ መስራት፣ ሌብነትን መጠየፍ፣ ለራስ ማካበት ሳይሆን በጋራ ሀገርን ማሸጋገርን እንደ ትልቅ ዓላማ መያዝ ይኖርብናል። ብዙዎች ብልጽግናን የሚቃወሙትና የሚጠሉት በግልጽ ቋንቋ ሌብነት ጥዩፍ ነው፣ የማይሰራ የማይተጋ ሰነፍ ከኛ ጋር መቀጠል አይችልም የሚል በጽሁፍ የተቀመጡ ሀሳቦቻችን ሰነፎችን የሚያስፈራራና የሚያስደነግጥ ቢሆንም በመትጋት በመስራት መለወጥ ለሚያስቡ ግን ተስፋ የሚሆን ድርጅት ነው። መላው የኢትዮጵያ ሕዝብ ቢያንስ ከውሻ የተሻለ እምነትና ማንነት መያዝ ይኖርበታል። ውሻዎች ለመብላት አጥንት ላይ ይሯከታሉ፣ ይጣላሉ፣ ይጯጯሃሉ። ነገር ግን ጅብ ከመጣ፣ የጋራ ጠላት ከመጣ አጥንቱን ጥለው ሁሉም ውሻዎች በጋራ በመሆን ወደ መጣው ጅብ ያተኩራሉ። አሁን እርስ በርስ የሚያባላን፣ እርስ በርስ የሚያጨቃጭቀን ነገር ከውጭ ሊበላን ከሚያሻው ጠላት አንጻር ሲታይ ምንም አይደለምና በተባበረ ክንድ በተስማማ ማንነት አንድ ሆነን እቺን አገር ከታሪኳ ከስሟ በላይ ሆና ለልጆቻችን ማስረከብ እንድንችል በጋራ ብንተጋ ሌሎች ከኛ የሚማሩ እኛም በታሪክ ውስጥ ደማቅ ማንነትና ስም ይዘን የምናልፍ እንሆናለን። መላው የኢትዮጵያ ሕዝብ እንደሚገነዘበው ፖለቲካ ይመጣል፣ ፖለቲካ ይሄዳል፣ ድርጅት ይመጣል፣ ድርጅት ይሄዳል፣ መንግስት ይመጣል፣ መንግስት ይሄዳል። ነገር ግን እውነት ሁሌም አይዛነፍም፣ በታሪክ ውስጥ የማይናወጥ ሆኖ ይቆማል። ብልጽግና ፌዴራሊዝምን የሚያጠናክር፣ የሁሉን ህዝቦች እኩልነት የሚያጠናክር እንጂ ፕሮግራማችንን ሳያዩ እንደሚሉት ፌዴራሊዝምን የሚያጠፋ አይደለም። በሴቶች እኩልነትና empowerment የሚያምን፣ በሁሉም ህዝቦች እኩልነትና ተሳትፎ የሚያምን፣ ለሁሉም ህዝቦች ክብር የሚሰጥ፣ ለሁሉም ቋንቋዎች ክብር የሚሰጥ፣ ከአባባልና ከንግግር የዘለለ እውነተኛ ኢትዮጵያንና ኢትዮጵያውያንን ተሸክሞ የሚያሻግር ድልድይ መሆኑን ተገንዝበን በመትጋት በመስራት እችን ታላቅ ሀገር እንደ ስሟ ማድረግ እንድንችል መላው የብልጽግና ፓርቲ አባላት ከዚህ ቀደም ከነበረው በላይ በተባበረ ክንድ በተስማማ ማንነት ፕሮግራማችንን በማንበብ፣ ሕገ ደንባችንን በማንበብ፣ አጠቃላይ ፍልስፍናችንን በማወቅ፣ በወንድማማችነትና በተከባበረ ስሜት በእውቀትና በጥበብ እችን ሀገር እንድናሸጋግር ጥሪ እያቀረብኩ ኢትዮጵያን ከመበልጸግ ብልጽግናንም ድልድይ ሆኖ ከማሻገር የሚያቆም አንዳች ኃይል እንደሌለ በድጋሚ ላረጋግጥላችሁ እፈልጋለሁ። የያዝነው በእውቀትና በእውነት መትጋት በምድርም በሰማይም የተደገፈ በመሆኑ ሁሉን ህዝቦች ይዘን ኢትዮጵያን እናሻግራለን። ሌሎች የፖለቲካ ድርጅቶች የእኛን ፕሮግራምና ህገ ደንብ በማንበብ ግብዓት እንድትሰጡ፣ ምናልባት የእኛ ፕሮግራም ኢትዮጵያን የሚያሻግር መሆኑን ካመናችሁና ጥያቄ ካቀረባችሁ አሁን አገር በመምራት ላይ ካለን ድርጅቶች በተጨማሪ ሌሎች ድርጅቶች ከኛ ጋር በመሆን ለመታገል ፍላጎት ካላቸው እንደ ከዚህ ቀደሙ በራችን ዝግ ያልሆነ መሆኑንና በመደራደር ማንም ድርጅት ከኛ ጋር ሆኖ ኢትዮጵያን እንዲያሻግር ፍላጎት ያለን መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። ሌሎች የፖለቲካ ድርጅቶች ከኛ በመማር ሰብሰብ ጠንከር ማለትና የሐሳብና የድርጅት ቁመናችሁን በማጠናከር ግልጽ አማራጭ በመያዝ ለኢትዮጵያ ዲሞክራሲና ብልጽግና የበኩላችሁን እንድትወጡ አደራ እያልኩ መላው የኢትዮጵያ ሕዝብ እስካሁን ከነበርንበት ሁኔታ ቢቆይ ከሚበሰብሰው እንቁላል ተሰብሮ የወጣው ብልጽግና በትክክለኛ መንገድ በትክክለኛ ማንነት ኢትዮጵያና ሕዝቦቿን የሚያሻግር መሆኑን በታላቅ አክብሮት እየገለጽኩ፣ በጋራ ዴሞክራሲን እንገንባ፣ ሰላምን እናምጣ፣ ፍትህን እናረጋግጥ፣ እኩልነትና ነጻነት በኢትዮጵያ የሚታዩ አርማዎች ይሁኑ፣ ብልጽግና በተሟላ መንገድ በእያንዳንዱ ግለሰብና ሕዝብ የሚታይ፣ ኢትዮጵያም ስሟ ከፍ ብሎ የሚነገር እንዲሆን በጋራ እንትጋ ማለት እፈልጋለሁ። አመሰግናለሁ።